ጉበት የምንበለው፣ ኩላሊት የምንበለው፣ ጨጓራ የምንበለው፣ ካንሰርም እንበለው በተለያየ በሽታ እየተመሰሉ ሰውን የሚያሰቃዩ አጋንንት ናቸው። ወአልቦ ደዌ ዘእንበሌሆሙ ነው የሚለው። ከአጋንንት በስተቀር ሌላ በሽታ የለም። በእውነት እግዚአብሔርን አምነው ከመፋቀር ይልቅ ሰይጣንን አምነው የተጣሉ ሰዎች የሉም? ከባሎቻቸው ጋራ፣ ከሚስቶቻቸው ጋራ፣ ከጎረቤት ጋራ የተጣሉ ብዙ ሰዎች እኮ አሉ። ለበቀል የሚፈላለጉ የሰይጣንን ምስክርነት ሰምተው ሆድና ጀርባ የሆኑ ስንት ሰዎች አሉ መሰላችሁ? ጸበል ቦታ ሂዶ ቂም ቋጥሮ የሚመለስ ስንት ሰው አለ? ስንነግራችሁ ቀንታችሁ ነው ተመቅኝታችሁ ነው ትሉናላችሁ። ምን ያስቀናል? በእውነት እኔ አጋንንትን በሚያስለፈልፍ አጋንንትን በሚያስጮህ ሰው በሕይወት ዘመኔ አልቀናም። እውነት ነው የምነግራችሁ። በቅድስና ቢሆን ኑሮ መንፈሳዊ ቅናት ያድርብኝ ነበረ። ግን በጥንቆላ ስለሆነ መቼም ቢሆን ልቀና አልችልም። መቅናት ካለብኝ እኔ እውቀትን ከቅድስና ጋር አስተባብረው በያዙ በነ መላከ ብርሃን አድማሱ ጀንበሬ ነው ምቀናው፣ በነ መምህር አካለ ወልድ ነው ምቀናው። ጋኔን በሚያስለፈልፍ ሰው አልቀናም። እንደ እግዚአብሔርን ካልፈራሁ እኔም እንደነሱ መሆን እችላለሁ። እርግጠኛ ሁኜ ሴት እስከምትወልድ ድረስ ቅዱስ ሩፋኤል አይለያትም። በማይፀን ጽንስ የሚጠብቀው መልአክ ቅዱስ ሩፋኤል ነው። ለምንድን ነው ጽንስ የሚጠብቅ ካላችሁ እናት የምትበላው ምግብ ተጭኖት የምተነፍሰው አየር አጥሮት እንዳይሞት በቅዱስ ሩፋኤል እግዚአብሔር ጽንሱን ያስጠብቀዋል። ሰርተን ጠባቂ መልአካችን እንዳናሸሽ መጠንቀቅ አለብን። ቅዱስ ባስልዮስ ምን ይላል? ጭስ ንቦችን ክፉ ሽታ ርግቦችን እንደሚያባርር የኛ የከረፋው ኃጢአታችን መላእክትን ያሸሻቸዋል ይላል። ሰማይም ይባላል። ጳጉሜ 3 ሰማይ ተከፍቶ የሰዎች ልመናና ጸሎት ቅድመ እግዚአብሔር የሚደርስበት በቅዱስ ሩፋኤል አማካይነት የሚያርግበት ቀን ስለሆነ ርኅወተ ሰማይ ይባላል እና የዓመቱ የጸሎት በጀት መዝጊያ ቀን ነው። ጸሎታችን የሚያሳርገው ደግሞ ቅዱስ ሩፋኤል ነው። በዚች ሌሊት ጳጉሜ 2 ለ3 ሳይጸልዩ ማደር በእውነት ዓመቱን በሙሉ የጸለይኩት ጸሎት ቅድመ እግዚአብሔር አይድረስ አያርግ ብሎ በራስ ላይ እንደመወሰን። ሃይማኖት በቁስ አይለካም፣ በገንዘብ አይተመንም። ሁሉም ነገር ከሃይማኖት በታች ነው። ትዳራችሁም ቢሆን ሀብታችሁም ቢሆን ልጆቻችሁም ቢሆኑ ከሃይማኖት በታች ናቸው። ከሃይማኖት በላይ የምታስቀድሙት ነገር ካለ እርሱ ጣዖት ነው። ጥላ ድውይ ይፈውስ ነበረ። የዓሣው ሐሞትና ጉበት ደግሞ በሳራ ላይ ያደረውን እርኩስ መንፈስ አስወጣ። እግዚአብሔር በፈለገው መንገድ ያድናል። ለምን በዚህ መንገድ አዳን አይባልም። ለምን በዚህ በኩል ትፈውሳለህ አይባልም። መኑ ዘይብሎ ዘንተ አይሰምከ ወዘንተ አሰነይከ፣ ይህንን አበላሽ ይህንን አሳመርክ ብሎ እግዚአብሔርን የሚከሰው ማን ነው ይላል። በወደደው መንገድ ያድናል። ሲፈልግ በጸበሉ፣ ሲፈልግ ያለ ጸበል፣ ሲፈልግ በሕክምና፣ ሲፈልግ ያለ ሕክምና፣ ሲፈልግ በቅዱሳን መላእክት፣ ሲፈልግ ያለ መላእክት፣ ሲፈልግ በቀጥታ፣ ሲፈልግ በተዘዋዋሪ፣ ሲፈልግ በምክንያት፣ ሲፈልግ ያለ ምክንያት እግዚአብሔር በወደደው መንገድ ማዳን ይችላል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለገናናው መልአክ ለቅዱስ ሩፋኤል ዓመታዊ መታሰቢያ በዓል በሰላም አደረሳችሁ። የቅዱሳንን ጸሎት ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል የዕለቱን ትምህርት እግዚአብሔር በረዳን መጠን እንማማራለን። የቅዱስ ሩፋኤል ዓመታዊ መታሰቢያ በዓል እንደመሆኑ መጠን ስለ ቅዱስ ሩፋኤል የምንነጋገር ይሆናል። ቅዱስ ሩፋኤል እሁድ ላይ ስለዋለ የዕለቱን ወንጌል በቅዱስ ሩፋኤል ተክተን እንማማራለን። የዕለቱ ቀለምም የወንጌሉ አንድ አካል ስለሆነ ማለት ነው። መጽሐፈ ጦቢት በ66ቱ መጽሐፍ ቅዱስ አናገኘውም። በ81ዱ መጽሐፍ ቅዱስ ግን እናገኘዋለን። የእኛ ቤተክርስቲያን ደግሞ የምትቀበለው 81ዱን መጽሐፍ ቅዱስ ነውና ማለት ነው። ስለዚህ የቅዱሳንን ጸሎት ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። ስለ ራሱ የሰጠው ምስክርነት ነው። ጦቢትና ጦቢያን ስሙን ቀይሮ አዛሪያስ ነኝ ብሎ ሲረዳ ሲያገለግል ከቆየ በኋላ በመጨረሻው ጊዜ ራሱን የገለጠበት ራሱን ያስተዋወቀበት ኃይለ ቃል ነው። አንዳንድ ጊዜ ቅዱሳን መላእክት እንደየሁኔታው ራሳቸውን የሚገልጡበት ጊዜ አለ። ታስታውሱ ከሆነ መልአኩ ቅዱስ ገብርኤል ወደ ዘካርያስ መጥቶ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ብሎ ራሱን ሲያስተዋውቅ እናያለን። አሁን ደግሞ ቅዱስ ሩፋኤል ለጦቢትና ለጦቢያ የቅዱሳንን ጸሎት ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ብሎ ራሱን ሲያስተዋውቅ እናያለን። ሩፋኤል ማለት በእኛ አባቶች አተረጓጎም ቅን፣ የዋህ፣ ደስ የሚያሰኝ፣ ሩሩህ ማለት ነው። በዕብራይስጡ ደግሞ ሩፋ ማለት ፈውስ፣ መድኃኒት፣ ጤና ማለት ሲሆን ኤል የሚለው ደግሞ በእያንዳንዱ መልአክ ስም እንዳለው ሁሉ እግዚአብሔርን ስም አምላክን የሚወክል ነው። ለምሳሌ ሚካኤል ስንል ኤል የሚለው የእግዚአብሔር ስም ነው። ገብርኤል ስንል ኤል የሚለው የእግዚአብሔር ስም ነው። ሩፋኤል ስንልም ሩፋ እንዳልኳችሁ መድኃኒት፣ ፈውስ ማለት ነው። ኤል ደግሞ እግዚአብሔር ማለታችን ነው። ስለዚህ ሩፋኤል ማለት የእግዚአብሔር መድኃኒት፣ የእግዚአብሔር ፈውስ ማለት ነው። በሌላ አነጋገር እግዚአብሔር ፈዋሽ ነው እንደማለት ነው። የእግዚአብሔር ፈዋሽነት በስሙ የተገለጠ መልአክ ነው። እንግዲህ ቅዱሳን መላእክት የእግዚአብሔርን ስም የተሸከሙ ናቸው። በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንደተጻፈው ስሜ በእርሱ ስለሆነ ይቅር አይልምና ታስመርሩት ይላል። እዚህ ላይ ሁለት ነገሮችን ማየት እንችላለን። አንደኛ ስሜ በእርሱ ስለሆነ ማለት ቅድም እንዳልኳችሁ የመጨረሻው ኤል የሚለው የእግዚአብሔር ስም ነው። የእግዚአብሔርን ስም የተሸከሙ ናቸው። ውክልና አላቸው። በስሙ ነው ወደ ሰዎች የሚላኩት ማለት ነው። ሁለተኛ አታስመርሩት ማለት መላእክት እኛን የሚመስል ስሜት እንዳላቸው ያሳያል። እኛን የሚመስል ስሜት አላቸው፣ እኛን የማይመስል ስሜት አላቸው። እኛን የሚመስለው ስሜታቸው እኛ እንደምንማረር ይማረራሉ፣ እኛ እንደምንቆጣ ስናጠፋ ይቆጣሉ፣ እኛ ደስ እንደምንሰኝ ይደሰታሉ፣ እኛ እንደምናዝን ያዝናሉ። በሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ ንስሐ በሚገባ በአንድ ኃጢአተኛ የሰማይ መላእክት ሳይቀር ይደሰታሉ ተብሎ ተጽፏል። የኃጢአተኛ መመለስ የእኛ ንስሐ መግባት መላእክትን ያስደስታቸዋል። ክርስቲያኖች የእኛ ንስሐ መግባት መላእክትን ደስ የሚያሰኝ ከሆነ እባካችሁ ሚካኤልን ደስ ይበለው ብላችሁ ንስሐ ግቡ። ገብርኤልን ደስ ይበለው ብላችሁ ንስሐ ግቡ። ሩፋኤልን ደስ ይበለው ብላችሁ ንስሐ ግቡ። መላእክት በሐዘናችን ያዝናሉ፣ በደስታችን ይደሰታሉ። ወይሬዩ ትፍሲተ እንተ ትከውን ለካልአን ከመዚያሆሙ ይእቲ ይላል። ሰዎች ደስ ሲላቸው አይተው ያ ደስታ የራሳቸው እንደሆነ አድርገው ይቆጥሩታል ይላል። እኛ ምናልባት በሰዎች ደስታ አንዳንድ ጊዜ ልንከፋ እንችላለን። በሰዎች የኑሮ መስተካከል ልንበሳጭ እንችላለን። እኛ ደካሞች ነን። እውነት ለመናገር ሰዎች ሲሾሙ፣ ሲሸለሙ፣ ሲያገኙ፣ ልብስ እንኳን ሲቀይሩ ደስ የማይለን ሰዎች እንኖራለን። በፈረሰ ትዳራቸው፣ በከሰረ ንግዳቸው የሚደሰቱ ሰዎች አሉ። መላእክት ግን በሐዘናችን ያዝናሉ፣ በደስታችን ይደሰታሉ። ስለዚህ የኃጢአተኛ መመለስ መላእክትን ያስደስታቸዋል ማለት ነው። እና እኛን የሚመስለው ስሜታቸው ይሄ ነው። እኛን የማይመስለው ስሜታቸው ደግሞ እኛ እንደምንራብ አይራቡም፣ እኛ እንደምንጠማ አይጠሙም። በእኛ ላይ የሰለጠነ የስጋ ፍላጎት በመላእክቱ ዘንድ የለም ማለት ነው። ምን ልላችሁ ፈልጌ ነው? ስሜ በእርሱ ስለሆነ ይቅር አይልምና አታስመርሩት። እዚህ ላይ ሁለት ሐሳቦችን ማንሳት እንችላለን ያልኳችሁ ለዚህ ነው። አንደኛ ስሙን የተሸከሙ ናቸው። ሁለተኛ ደግሞ እኛን የሚመስል ስሜት አላቸው፣ እኛን የማይመስልም ስሜት አላቸው ማለት ነው። እንግዲህ ሩፋኤል ጳጉሜ 3 የሹመት በዓሉ ነው። የተሾመው ደግሞ እንደ ምድራዊ ባለስልጣናት ሀብት ለመሰብሰብ፣ ጉቦ ለመቀበል፣ ፍርድ ለማጓደል፣ ድሃ ለመበደል ሳይሆን መልአኩ ቅዱስ ሩፋኤል የተሾመው እኛን ለመርዳት ነው። ስለዚህ እርዳታውን፣ አገልግሎቱን በመደበኛነት የተሰጠውን ሀብት አንድ ሁለት እያልን ለተወሰኑ ደቂቃዎች እንነጋገራለን። አንደኛ ቅዱስ ሩፋኤል ፈዋሴ ድውያን ይባላል። በደዌ ዳኛ ባልጋ ቁራኛ የተያዙትን እንዲፈውስ እንዲያድን ከእግዚአብሔር ስልጣን የተሰጠው መልአክ ነው። በሰው ልጆች ጤንነት ላይ በሰው ልጆች ቁስል ላይ የተሾመ መልአክ መሆኑን ሄኖክ ይናገራል። በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ በበሽታ ላይ በቁስል ላይ የተሾመ መልአክ ነው። ቁስልን ሊያደርቅ፣ ደዌን ሊያርቅ፣ በሽታን ሊፈውስ የተሾመ መልአክ ነው ቅዱስ ሩፋኤል። በእውነት መልአከ ጤና ወፈውስ ይለዋል መልኩ። የጤናና የፈውስ መልአክ ነው። ጤና ስናጣ ጤና የሚሰጠን፣ ፈውስ ስናጣ ፈውስ የሚሰጠን መልአኩ ቅዱስ ሩፋኤል ነው። በረከቱ ይደርብን። በእውነት ጤና ያጣው ብዙ ነው። ራሴን ወገቤን የማይል፣ ፈለጠኝ፣ ቆረጠኝ፣ ጠዘጠዘኝ የማይል፣ ሐኪም ቤት የማይመላለስ፣ መርፌ የማይወስድ ማን ነው? በቀን 5-6 ሊትር ጸበል የማይጠጣ፣ ክኒን የማይወስድ ማን ነው? በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ የሞት ቀን ረዝሞባቸው ሙተን ባረፍን የሚሉ ወገኖቻችን ብዙ ናቸው። ዓለም አይድኑም ብላ ወስናባቸው የሞት ደብዳቤ ተሸክመው የሚኖሩ ወገኖቻችን ብዙ ናቸው። ሰው ቆሞ ሲሄድ ለብሶ ሲሄድ ጤነኛ ይመስላል። አይነቱና መጠኑ ይለያይ እንጂ በበሽታ ያልተያዘ በበሽታ ያልተመታ የለም። ወገኖቼ በዚህ ዘመን በሽተኞችን መቁጠር ይቅርና የበሽታውን አይነት ቆጥረን ዘርዝረን ከማንጨርስበት ዘመን ላይ ደርሰናል። የዓለምን ፍጻሜ ከሚያሳዩ ምልክቶችም በማቴዎስ 24 ቁጥር 7 ላይ እንደተመዘገበው የበሽታ መብዛት ነውና ቅዱስ ሩፋኤል የታመሙትን እንዲፈውስ ስልጣን የተሰጠው መልአክ ነውና ቅዱስ ሩፋኤል ሁላችንንም ይፈውሰን። ሁለተኛ ቅዱስ ሩፋኤል ሰዳዲ አጋንንት ይባላል። አጋንንትን የሚያባርር እግዚአ መናፍስት፣ በመናፍስት ላይ የተሾመ ምን ማለት ነው? መናፍስትን እንዲያስወግድ መናፍስትን እንዲያባርር የተሾመ ታላቅ መልአክ ነው። በመጽሐፈ ጦቢት ምዕራፍ 8 ቁጥር 3 ላይ እንደተመዘገበው የራጉኤል ልጅ ሳራ ትባላለች። አስማንዲዮስ የተባለ ጋኔን በጭኗ ላይ አድሮ 7 ባሎቿን ገሎባታል። በሚያሳዝን ሁኔታ ማለት ነው። ከአንድ ቀን በስተቀር ባሎቿ አብረዋት አያድሩም። አባቷም በጣም ስለሚያፍር ስለሚሳቀቅ ሰው ሳያይ ሳይሰማ ሌሊቱን መቃብር ይቆፍራል፣ ይሞታል፣ ወስዶ ይቀብረዋል። በዚህ ምክንያት ተስፋ ቆርጣ በሐዘን በትካዜ ተውጣ ባሎቿን እያስገደለች ልጅ አልባ ሁና ትኖር ነበረ። መልአኩ ቅዱስ ሩፋኤል ግን በጭኗ ላይ ያደረውን አስማንዲዮስ የተባለውን ጋኔን አስወጥቶ ማይጸኗን ፈቶ ዘሯን ባርኮ ለፍሬ ያብቅቷታል። በእውነት ታላቁ መልአክ ቅዱስ ሩፋኤል እና አጋንንትን እንዲያስወጣ ስልጣን የተሰጠው መልአክ ነው። በጭኗ ላይ ያደረ መንፈስ ነው። አጋንንት በተለያዩ የሰውነት ክፍሎቻችን እያደሩ ያሰቃዩናል። ለምሳሌ ልባችን በመያዝ በልብ ድካም ያሰቃዩናል። በጨጓራ ያሰቃዩናል። ዓይናችን ይዘው ያሳውሩናል። ጆሮአችን ይዘው ያደነቁሩናል። እግራችንና እጃችን ይዘው ሽባ ያደርጉናል። በተለያዩ የሰውነት ክፍሎቻችን በማሰቃየት ይታወቃሉ። ጉበትም እንበለው፣ ኩላሊትም እንበለው፣ ጨጓራም እንበለው፣ ካንሰርም እንበለው በተለያየ በሽታ እየተመሰሉ ሰውን የሚያሰቃዩ አጋንንት ናቸው። ወአልቦ ደዌ ዘእንበሌሆሙ ነው የሚለው። ከአጋንንት በስተቀር ሌላ በሽታ የለም። በእያንዳንዱ ደዌ የመግባት ኃይል አጋንንት አላቸው። ክርስቲያኖች፣ ደዌ የሚመጣው በእግዚአብሔር ፈቃድ ነው። ደዌ ሆነው የሚያሰቃዩን ደግሞ አጋንንት ናቸው። ስለዚህ በጭኗ ላይ ያደረውን ጋኔን ቅዱስ ሩፋኤል አውጥቶላታልና ሰዳዲ አጋንንት ይባላል። አጋንንትን በማባረር በማስወገድ በማስወጣት የሚታወቅ መልአክ ነው። ዛሬም በዛር መንፈስ በቃልቻ መንፈስ የታሰሩ በአስማት በድግምት የፈዘዙ ብዙ ወገኖቻችን አሉ። የአጋንንት መጫወቻ የሆኑ በተለይ አሁን ነቢያተ ሐሰት ሐሰተኛ አጥማቂዎች ከበዙበት ጊዜ ጀምረው ብዙ ሰዎች የአጋንንት መጫወቻ እየሆኑ ነው። ወደዛኛው ቤት ስንሄድ ወደ መናፍቃኑ በመናፍቃኑ አዳራሽ በጣም በሚያሳዝን ሁኔታ አጋንንትን እናወጣለን እያሉ አጋንንትን የሚያቆራዩ ከአጋንንት ጋር ህብረት የፈጠሩ ብዙ ነውረኛ ነቢያት፣ የውሸት ነቢያት ተነስተዋል። ከአጋንንት የተዋረሱትን ምታትና ጥንቆላ ወደ ህዝብ ይዘው በመምጣት ህዝቡን የአጋንንት መጫወቻ የአጋንንት ሰለባ እንዲሆን ያደረጉ የውሸት ነቢያት ብዙ ናቸው። ወደኛ ቤትም ስንመጣ ሐሰተኛ አጥማቂዎች ብዙዎቹን የአጋንንት መጫወቻ አድርገዋቸዋል። እድናለሁ ብሎ ሂዶ ስንቱ ታሞ ተመለሰ። አተርፋለሁ ብሎ ስንቱ ከስሮ ተመለሰ። እድናለሁ ብሎ ስንቱ ወገናችን የሌለበትን በሽታ ተሸክሞ መጣ። በእውነት በሚያሳዝን ሁኔታ በፈውስ ስም የሚያታልሉ፣ ቁማር የሚሰሩ፣ ጥንቆላ የሚሰሩ ብዙ የሐሰት አጥማቂዎች በእኛም ቤተክርስቲያን ፈልተዋል እንዳሸን። ይሄ የምናውቀው እውነታ ነው። ህዝቡን ሜዳ ላይ ወይም አዳራሽ ላይ ሰብስበው ሰልፍ አስይዘው ቅባት የሚቀቡ፣ መቁጠሪያ የሚሸጡ፣ ማስታወቂያ የሚያስነግሩ፣ ሰይጣን የተናገረውን በካሴት ቀድተው የሚያስደምጡ፣ መድኃኒት ያደረገብህ ማን ነው? ያስመተተብህ ማን ነው? ያስመተተብሽ ማን ነው? እየተባለ ያሳዝናል። እንዲህ አይነቱን አስተምሮ ከወዴት አገኘ ነው? በእውነት ይህ እኮ የክርስቶስ አስተምሮ አይደለም። በማርቆስ ወንጌል ምዕራፍ 1 ቁጥር 21 ላይ ታስታውሱ ከሆነ ጋኔኑ ሊለፈልፍ ፈለገ። ኢየሱስ ክርስቶስ ግን ዝም ብለህ ውጣ አለው። ለምን እንደሆነ ታውቃላችሁ? ሰይጣን እድል ካገኘ ከተናገረ እንደሚዋሽ ያውቃል። የውሸት አባት ነውና ተንኮል እንደሚያወራ ያውቃል። እውነት በሚመስል ንግግሩ ውስጥ አንዳንድ ጊዜ ሰይጣን ብዙ ተንኮል አለው፣ አድማጭ የማይደርስበት ተንኮል። ሁለት ምሳሌ ልንገራችሁ ካየሁት ተነስቼ። አንድ የጸበል ስፍራ ላይ ጋኔን ያደረበት ሰው ተነስቶ መናገር ጀመረ። ንስሐ ግቡ፣ እግዚአብሔር አንድ ነው፣ ጠንቋይ ቤት አትሂዱ እያለ መናገር ጀመረ። አሁን ይህ ምን ክፋት አለው? ንስሐ ግቡ ማለት የቤተ ክርስቲያኒቱ ትምህርት ነው። ጠንቋይ ቤት አትሂዱ ማለትም የቤተ ክርስቲያኒቱ ትምህርት ነው። ተንኮሉ ያለው ምኑ ጋር መሰላችሁ? እግዚአብሔር አንድ ነው የሚል ነው። አያችሁ፣ ስብከቱ ንስሐ ግቡ፣ ጠንቋይ ቤት አትሂዱ፣ እግዚአብሔር አንድ ነው የሚል ነው። እዛ አካባቢ ደግሞ አሕዛብ ጸበሉ ታምር ስለሚያደርግ ስለሚፈውስ እነሱም ለመጠመቅ ከዛ ተቀላቅለዋል እና እግዚአብሔር አንድ ነው እያለ እነሱ የጸበሉን ታምር አይተው ወደ ክርስትና እንዳይመጡ ስራ እየሰራ ነው። እዚህ ጋር ደግሞ ኦርቶዶክሳውያንን ንስሐ ግቡ፣ ጠንቋይ ቤት አትሂዱ እያለ ከንፈር እያስመጠጠ ነው። በአንዴ ሁለት ስራ ሰይጣን እየሰራ ነው። ይህንን ማን ይደርስበታል? በእውነት የሰይጣን ተንኮል ረቂቅ ነው የምንለው ለዚህ ነው። በአንድ በኩል ታምሩን አይተው ወደ ክርስትና እንዳይመጡ እነሱን ባሉበት ቦታ እንዲጸኑ በእምነታቸው እንዲጸኑ እያደረገ ነው ሰይጣን። አያችሁ፣ እነዚህ ክርስቲያኖች ምን ነክቷቸው ነው እግዚአብሔር አንድም ሶስትም ነው የሚሉ? ይኸው ሰይጣን እንኳን በጸበሉ ተገዶ እግዚአብሔር አንድ ነው ብሎ ምስክርነት እየሰጠ አይደለ እንዴ? ምን ነክቷቸው ነው እያሉ በታምራቱ ተማርከው እንዳይመጡ ወደ ክርስትና በዛው ባሉበት ቦታ እንዲጸኑ ሰይጣን ስራ ይሰራል። ስለዚህ ከተናገረ ተንኮል ይሰራል። እንዳይናገር እድል አለመስጠት ነው ትልቁ ነገር። ሌላም አንድ ምሳሌ ልንገራችሁ፣ በጣም የሚያሳዝን ነገር ነው። እንዲሁ ጋኔን ያደረበት ሰው መቼም በጸበል ቦታ ላይ መለፍለፍ ማስተማር ተጀምሯል እና ዛሬም ቤተክርስቲያን በር አካባቢ ስርዓት የሚያስይዝ ሰይጣን ሆኗል። እንዲህ አድርጎ እንዲህ አታድርጉ እያለ ጋኔን ያደረባቸው ሰዎች ታስታውሱ ከሆነ ቤተክርስቲያን በር ላይ ሆነው ስንት ነገር እንደሚለፈልፉ ታውቃላችሁ። እና ያ ጋኔን ሰይጣን ያደረበት ሰው አንዱን ዝም ብሎ ብድግ ብሎ አንተ ለምንድን ነው ከጎረቤት ጋር የተጣላኸው? ክፉን በጎውን አብራችሁ አሳልፋችሁ ጥሩ አላደረክም፣ ሂደህ በል ከጎረቤት ጋር ታረቅ አለው። ደነገጠ። ይህንን ሲሰማ ሁለት ነገር ነው ያስደነገጠው። አንደኛ እንዴት አወቀ የሚለው ያስደነግጣል እውነት ለመናገር። ሁለተኛ የተናገረው ደግ ነገር ነው፣ ታረቅ ነው ያለ አይደለ? ቤተክርስቲያንም ስለ እርቅ ነው የምታስተምረው። ይቅር ተባባሉ ነው የቤተክርስቲያንም ትምህርት። ከዚያ በኋላ ሂዶ የሰይጣንን ምስክርነት ሰምቶ ከጎረቤቱ ጋር ታረቀ። ሌላ ቀን አዘናግቶ ምን እንዳለው ታውቃላችሁ? መድኃኒት ያደረገችብህ እናትህ ናት አለው። አያችሁ፣ አሁን ሊያምን ነው ላያምን ነው፣ ሊቀበል ነው ላይቀበል ነው። አንዴ ተንደርድሮ የሰይጣንን ምስክርነት ሰምቶ አምኖ ሂዶ እኮ ከጎረቤቱ ጋር ታርቋል። አሁን እዚህ ላይ አልታረቅም፣ አላምንም፣ እዚህ ጋር አሁን አላምንም፣ እናቴ መድኃኒት አደረገችብህ ሲባል አላምንም ሊል ነው? አይሆንም። አያችሁ፣ ሰይጣን መጀመሪያ እውነት የሚመስሉ ነገሮችን ይናገርና ከዚያ ወደማንወጣው ፈተና ውስጥ ጆሮአችን ከሰጠነው በኋላ ወደማንወጣው ፈተና ውስጥ ይከተናል። ለዚህ መፍትሄው ምንድነው ከተባለ ሰይጣን እንዲናገር አለመፍቀድ ነው፣ እድል አለመስጠት ነው። እንደ ክርስቶስ ዝም ብለህ ውጣ ነው ያለው። ተንኮሉን ያውቃልና ዛሬ አጠምቃለሁ የሚል ሰው፣ ቅድስና አለኝ የሚል አባት ዝም ብለህ ውጣ ነው ማለት ያለበት።
በእውነት እግዚአብሔርን አምነው ከመፋቀር ይልቅ ሰይጣንን አምነው የተጣሉ ሰዎች የሉም? ከባሎቻቸው ጋራ፣ ከሚስቶቻቸው ጋራ፣ ከጎረቤት ጋራ የተጣሉ ብዙ ሰዎች እኮ አሉ። ለበቀል የሚፈላለጉ የሰይጣንን ምስክርነት ሰምተው ሆድና ጀርባ የሆኑ ስንት ሰዎች አሉ መሰላችሁ? ጸበል ቦታ ሂዶ ቂም ቋጥሮ የሚመለስ ስንት ሰው አለ። እገሌ ነው እንዲህ ያደረገህ እየተባለ በጣም የሚያሳዝን ዘመን ላይ እኮ ነው የደረስነው። ትምህርት አጋንንት የሚደመጥበት ዘመን አይደል እንዴ? በአንደኛ ቆሮንቶ ማን ነው ጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ እንደተጻፈው በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። አሁን አንዳንዱ ይህን ለመናፍቃን ይተረጉመዋል። አይደለም፣ በኋለኛው ዘመን ነው የሚለው። መናፍቃንማ ትናንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። በኋለኛው ዘመን በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖት ይክዳሉ። ትምህርት አጋንንት የሚደመጥበት ዘመን ላይ ይሄው እያየነ ነው። ሰይጣን mic ተሰጥቶት፣ ሰይጣን ያደረበት ሰው mic ተሰጥቶት አውደ ምሕረት ላይ ምስክርነት የሚሰጥበት ዘመን አይደለ? ትምህርት አጋንንት ይደመጣል ማለት እኮ ይሄ ነው። በጣም የሚያሳዝን ዘመን እኮ ነው ወገኖች። ሰይጣን interview የሚደረግበት ዘመን፣ የሰይጣን ቃለ መጠይቅ፣ የሰይጣን ምስክርነት የሚደመጥበት ዘመን፣ የሰይጣን ሪፖርት በጭብጨባና በእልልታ ተደግፎ የሚደመጥበት ዘመን አይደል የደረስነው? እናትህ ናት እንዲህ ያደረገች፣ አባት ነው እንዲህ ያደረገህ እየተባለ እውነቱን ስንነግራችሁ ቀንታችሁ ነው ተመቅኝታችሁ ነው ትሉናላችሁ። ምን ያስቀናል? በእውነት እኔ አጋንንትን በሚያስለፈልፍ አጋንንትን በሚያስጮህ ሰው በሕይወት ዘመኔ አልቀናም። እውነት ነው የምነግራችሁ። በቅድስና ቢሆን ኑሮ መንፈሳዊ ቅናት ያድርብኝ ነበረ። ግን በጥንቆላ ስለሆነ መቼም ቢሆን ልቀና አልችልም። መቅናት ካለብኝ እኔ እውቀትን ከቅድስና ጋር አስተባብረው በያዙ በነ መላከ ብርሃን አድማሱ ጀንበሬ ነው ምቀናው፣ በነ መምህር አካለ ወልድ ነው ምቀናው። ጋኔን በሚያስለፈልፍ ሰው አልቀናም። እንደ እግዚአብሔርን ካልፈራሁ እኔም እንደነሱ መሆን እችላለሁ። እርግጠኛ ሆኜ የምነግራችሁ በጣም ቀላል ነው። የሚሰራው ድራማ በጣም ቀላል ስለሆነ እንዴ ወገኖቼ እባካችሁ እባካችሁ በሽታ እንፈወሳለን ብላችሁ በሽታ ገዝታችሁ እንዳትመጡ። ቀድሰው የሚያቆርቡ አድራሻ ያላቸው አባቶቻችሁ ካህናት፣ አድራሻ ያላቸው መደበኞቹ ካህናት ያጥምቋችሁ፣ አምናችሁኑ ትፈወሳላችሁ። ስለዚህ ምን ልላችሁ ፈልጌ ነው፣ ያጋንንት መጫወቻ ሐሰተኛ አጥማቂዎችና ሐሰተኛ ነቢያት ህዝቡን ያጋንንት መጫወቻ አድርገውታል። በእውነት ቅዱስ ሩፋኤል ሰዳዲ አጋንንት፣ አጋንንትን የሚያባርር መልአክ ነውና ምን እንላለን? እሱ ይድረስላቸው። በመናፍስት አሰራር የተጠቁ ብዙ ናቸው። ምድራችን ላይ በእውነት ደም የጠማው መንፈስ ተለቋል። ሀገራችን ኢትዮጵያ የክርስቲያኖችን ደም የሚጠጣ መንፈስ፣ ኢትዮጵያ እንዲያው ደም ሳይፈስብሽ አትደር የተባለች እስክትመስል ድረስ በየቀኑ ደም የሚፈስባት ሀገር ሆናለች። ሕፃናት የሚታረዱባት፣ የሕፃናት ደም በእውነት ለሰይጣን የሚገበርባት ዘመን። ድሮ ድሮ ሰይጣን የእንስሳት ደም፣ የበግ ደም፣ የምን ደም ካላቀረባችሁልኝ ነበር። አሁን ደግሞ የሰው ደም የተጠማበት ዘመን ላይ ደርሰናል። መልአኩ ቅዱስ ሩፋኤል ሰዳዲ አጋንንት፣ አጋንንትን የሚያባርር መልአክ ነውና በእውነት በምድራችን ላይ የተለቀቀውን እርኩስ መንፈስ ያስወግድልን። ሶስተኛው ቅዱስ ሩፋኤል አገልግሎቱ ጸጋው በመደበኛነት የተሰጠውን ሀብት ነው እየነገርኳችሁ ያለሁት። ሌሎቹ አጋንንትን አያባርሩም፣ ሌሎቹ መላእክት አጋንንትን አያባርሩም፣ አይፈውሱም እያልኳቸው አይደለም። ግን በመደበኛነት ለቅዱስ ሩፋኤል የተሰጠውን አገልግሎትና ሀብት እየነገርኳችሁ ነው። ሶስተኛው ቅዱስ ሩፋኤል ፈታሔ ማኅፀን ይባላል። ማኅፀን የሚፈታ መልአክ ነው። በእውነት ለሰብ ወለእንስሳ ፈታሔ ማኅፀኖሙ አንተ አይደል የሚለው መልኩ፣ ለሰውም ለእንስሳም ማኅፀናቸውን የምትፈታ መልአክ አንተ ነህ። በብሉይ ኪዳንም ሆነ በሐዲስ ኪዳን ብዙ እናቶች ልጅ አልባ ሆነው በመካንነት ኑረዋል። በጾም በጸሎት በሱባኤ ልጅ በማጣታቸው በሐዘን በትካዜ ሲኖሩ መልአኩ ቅዱስ ሩፋኤል ደርሶላቸው ማኅፀናቸውን ፈቶ ለፍሬ አብቅቷቸዋል። ስለዚህ ቅዱስ ሩፋኤል ማኅፀን የሚፈታ መልአክ ነው። ዛሬም እናቶች በእውነት ከድንግል ማርያም ቀጥሎ ቅዱስ ሩፋኤል ባለውለታችሁ ነው። እኛም በሰላም ለመወለዳችን ምክንያታችን ቅዱስ ሩፋኤል ነው። እናቶች በሚወልዱበት ቀንና በሚወልዱበት ሰዓት ጭንቁን ከምጥ የሚገላገላቸው፣ ጭንቁን የሚያቀልላቸው፣ ማህፀናቸውን ፈቶ በሰላም እንዲወልዱ የሚያደርጋቸው ቅዱስ ሩፋኤል ነው። ብዙ እናቶች የቅዱስ ሩፋኤል ስሙን ይጠሩታል። በጭንቀት ሰዓት፣ በሚወልዱበት ሰዓት መልካ መልኩን አስደግመው፣ ድርሳኑን አስነብበው፣ ጸበሉን ጠጥተው መልአኩ ቅዱስ ሩፋኤል ድረስልን ሲሉት ፈጥኖ በመድረስ ከጭንቀት የሚገላገላቸው፣ በሰላም እንዲወልዱ የሚያደርጋቸው ማኅፀን የሚፈታ ገናና መልአክ ነው ቅዱስ ሩፋኤል። እውነት ለመናገር ማኅፀን መፍታት ብቻ አይደለም የቅዱስ ሩፋኤል ስራው፣ በማኅፀንም ጽንሱን የሚጠብቀው ቅዱስ ሩፋኤል ነው። ወገኖቼ ተስሎተ መልክ ከተፈጸመለት ጊዜ ጀምሮ፣ ተስሎተ መልክ ማለት ማን ነው? ይሄ በስላሴ አራያና አምሳል ከተሳልንበት ከ40 ቀን ጀምሮ አንዲት ሴት እስከምትወልድ ድረስ ቅዱስ ሩፋኤል አይለያትም። በማኅፀን ጽንስ የሚጠብቀው መልአክ ቅዱስ ሩፋኤል ነው። ለምንድነው ጽንስ የሚጠብቅ ካላችሁ፣ እናት የምትበላው ምግብ ተጭኖት የምተነፍሰው አየር አጥሮት እንዳይሞት በቅዱስ ሩፋኤል እግዚአብሔር ጽንሱን ያስጠብቀዋል። አንዲት እናት ከተወለደ በኋላ ነው ዋስትና ያላት። በማኅፀን እያለ ለልጇ ዋስትና የላትም። አያችሁ፣ በማኅፀን ሳለ ምን ዋስትና አላት አንድ እናት? እንዴ እናት ነፍሰ ጡሮች ብዙ ነገር አማረኝ ይላሉ እኮ አይደለ? ጠላ አማረኝ ስትል ጠላዋን ድብና አድርጋ ልትጠጣ ትችላለች። አረቂ አማረኝ ብትል አረቂ ትጠጣለች። ሌላም ሌላም ነገር፣ ያ ሁሉ ለጽንሱ አይስማማም። ነገር ግን በቅዱስ ሩፋኤል አማካይነት አስጠበቀው። እምከርሰ እምየ አንተ አምላኬ አለ ዳዊት። ከእናቴ ማኅፀን ጀምሮ ፈጣሪ ጠባቂ አንተ ነህ። ብከ ተገደፍኩ እማኅፀን፣ በአንተ ተጣልኩ፣ አደራውን ላንተ ሰጠሁ ይላል። ስለዚህ በማኅፀን ሳለ ጽንስ የሚጠብቀው መልአክ ቅዱስ ሩፋኤል ነው። ከተወለደም በኋላ ወንዶች እስከ 40 ቀናችን፣ ሴቶች እስከ 80 ቀናቸው የሚጠብቀን መልአክ ቅዱስ ሩፋኤል ነው። ልክ ስንጠመቅ፣ በምንጠመቅበት ጊዜ በጥምቀት ልጅነትን እናገኛለን። በሜሮን ደግሞ ጸጋ መንፈስ ቅዱስን እናገኛለን። ከዛ በኋላ ለእያንዳንዳችን ጠባቂ መልአክ ይሰጠናል። ጠባቂ መልአክ የሚሰጠን ለወንዶች በ40 ቀናችን፣ ለሴቶች በ80 ቀናችሁ ነው ወገኖቼ። አንድ ነገር እና ጠባቂ መልአክ የሚሰጠው በነገራችን ላይ ለእኛ ለምናምን ለኦርቶዶክሳውያን ብቻ አይደለም፣ ለሌሎችም ጭምር ጠባቂ መልአክ ይሰጣቸዋል። ለምን መሰላችሁ? ያለ ጊዜው ንስሐ ሳይገቡ እንዳይሞቱ፣ ሳያምኑ እንዳይሞቱ ነው። ታዲያ ልዩነቱ ምንድን ነው ካላችሁ፣ ለእኛ የሚሰጠን ብርሃናዊ መልአክ ነው። ለእነሱ የሚሰጠው ደግሞ ጽልመታዊ መልአክ ነው። አንድ ነገር ግን ልንገራችሁ እባካችሁ ክርስቲያኖች፣ ኃጢአት ሰርተን ጠባቂ መልአካችን እንዳናሸሽ፣ እንዳንርቅ፣ እንዳናርቅ በእውነት ልንጠነቀቅ ይገባል። ወገኖቼ እየሰማችሁ ነው። ኃጢአት ሰርተን ጠባቂ መልአካችን እንዳናሸሽ መጠንቀቅ አለብን። ቅዱስ ባስልዮስ ምን ይላል? ጭስ ንቦችን፣ ክፉ ሽታ ርግቦችን እንደሚያባርር የኛ የከረፋው ኃጢአታችን መላእክትን ያሸሻቸዋል ይላል። ሸሽተው የት ይሄዳሉ ካላችሁ፣ አንድ ጻድቅ ወይም አንድ ቅዱስ ከሚጠብቅ ወዳጃቸው መልአክ ጋር ሂደው ደባል ሆነው ይጠብቁታል። በመልክአ ሚካኤል ላይ ምን ብሎ ተጽፏል መሰላችሁ? እስመ በአሐዱ ፍቁር ይሳብ ካልኡ፣ በአንዱ መልአክ ፍቅር ሌላው መልአክ ተስቦ ሂዶ ጓደኛውን ይጠብቀዋል ይላል። እና ኃጢአት ሰርተን መላእክትን እንዳናሸሽ እንዳናርቅ መድኃኔዓለም ሁላችንን ይጠብቀን። ስለዚህ ቅዱስ ሩፋኤል ሀብቱ ወይም አገልግሎቱ ሶስተኛው እንዳልኳችሁ ማኅፀን የሚፈታ መልአክ ነው። አራተኛ ቅዱስ ሩፋኤል መልአከ ሰላም ነው። የሰላም መልአክ ነው። ሰላም በራቀበት ሁሉ ሰላምን ለማቅረብ የሚታዘዝ መልአክ ነው። እውነት ሰላም ለራቃት ሀገራችን፣ የሰላም አየር መተንፈስ ላቃታት ለሀገራችን ለኢትዮጵያ በእውነት ቅዱስ ሩፋኤል ሰላሙን ይዞ ይድረስላት። ምናየው በዓይናችን የምናየው በጆሮአችን የምንሰማው ሁሉ መልካም አይደለም። ሰው ወጥቶ ማይገባበት፣ የገዛ ኮቴውን ለማመን የሚቸገርበት፣ ሰው በወጣው የሚቀርበት፣ ሰው በየቦታው የሚታገትበት፣ ሕፃናት በማያውቁት ነገር ለሞት የሚቀጠፉበት ዘመን ላይ ደርሰናል ወገኖቼ። ሰላም ከሌለ ውሎ መግባት፣ አድሮ መነሳት፣ ሰርቶ ኑሮን ማሸነፍ እድገት አይታሰብም። የሰላምን ዋጋ የምናውቀው መከራ ሲመጣ ነው። ሰላም ዋጋ አላት ወገኖቼ። ያለ ሰላም እንዲሁ ቁጭ ብለን ወንጌል ማስተማር፣ ወንጌል መስማት፣ ስርዓት አምልኮን መፈጸም፣ መቀደስ፣ ማስቀደስ፣ ማህሌት መቆም አይቻልም እና የሰላሙ መልአክ ቅዱስ ሩፋኤል ለሀገራችን በእውነት ሰላሙን ይዞልን ይምጣ ነው የምንለው። ቅዱስ ሩፋኤል የሰላም መልአክ ነው። እንግዲህ ምናልባት እየተከታተላችሁ ከሆነ አንደኛው ፈዋሴ ድውያን፣ ደውያትን ለማራቅ ወይም የታመሙትን ለመፈወስ ስልጣን ተሰጥቶታል። ሁለተኛው ሰዳዲ አጋንንት፣ አጋንንትን የሚያባርር መልአክ ነው። ሶስተኛው ፈታሔ ማኅፀን፣ ማኅፀን የሚፈታ መልአክ ነው። አራተኛው ደግሞ እንዳልኳችሁ ሰላምን መላከ ሰላም፣ የሰላም መልአክ ነው። ሰላምን የራቀውን ሰላም ለማቅረብ የሚታዘዝ መልአክ ነው ቅዱስ ሩፋኤል። ወደ አራት ነገር አሳየኋችሁ። አምስተኛው ቅዱስ ሩፋኤል አይራጌ ጸሎት ነው። ጸሎትን የሚያሳርግ መልአክ ነው። ይህንን የነገረን ራሱ ነው። በተነሳንበት ኃይለ ቃል ላይ የቅዱሳንን ጸሎት ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ነው የሚለው። ጸሎትን የሚያሳርጉ ሰባት አለቆች አሉ። ሰባቱ ሊቃነ መላእክት፣ ከሰባቱ ሊቃነ መላእክት ደግሞ አንዱ እኔ ነኝ ይላል። ስለዚህ ሩፋኤል ጸሎትን የሚያሳርግ መልአክ ነው ማለት ነው። ሌላም ጥቅስ ልጨምራችሁ። የዮሐንስ ራእይ ምዕራፍ 8 ቁጥር 5 ላይ አንድ ሌላ መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋራ በመልአኩ እጅ ወጣ ይላል። የጸለይነውን ጸሎት ያቀረብነውን ልመና ቅዱስ ሩፋኤል ቅድመ እግዚአብሔር ያደርስልናል። የታጠነው ማዕጠንት፣ የተጸለየው ጸሎት፣ የተቆመው ማህሌት፣ የተቀደሰው ቅዳሴ፣ የደረሰው ስብሐተ እግዚአብሔር ሁሉ በቅዱስ ሩፋኤል አማካይነት ወደ እግዚአብሔር ይወጣል። በእውነት መልአኩ ቅዱስ ሩፋኤል ጸሎታችን፣ ልመናችን ቅድመ እግዚአብሔር ያድርስልን። እንደ ሀገር እንደ ቤተ ክርስቲያን የገጠመን ችግር አልፈታ ያለው ምናልባት ጸሎታችን ስላልተሰማ ይሆናልና መልአኩ ልመናችን ጸሎታችን ያሰማልን። ለሰው ልጅ ጸሎቱን ከመስማት ጸሎትህን ሰምቻለሁ የሚለውን ቃል ከመስማት በላይ ምንም የሚያስደስት ነገር የለም። ትልቁ ደስታ ሰው ጸሎቱ ሲሰማለት ነው። ጸሎታችን ከተሰማ ታሪካችን ይቀየራልና መልአኩ ቅዱስ ሩፋኤል ጸሎት የሚያሳርግ መልአክ ነው። ለዚህ ነው በዚህች ሌሊት ጳጉሜ 2 ለ3 አባቶቻችን እንቅልፍ አጥተው ሌሊቱን በሙሉ ሲጸልዩ ያድራሉ። በተለይ በአብነት ትምህርት ቤት 365 አቡነ ዘበሰማያት ይጸለያል፣ በዓመቱ ልክ ማለት ነው። ለምን ካላችሁ ጸሎታችን የሚያሳርገው መልአክ ቅዱስ ሩፋኤል ስለሆነ በዕለቱ በዋዜማው ሲጸለይ ያድራል። ርኅወተ ሰማይም ይባላል። ጳጉሜ 3 ሰማይ ተከፍቶ የሰዎች ልመናና ጸሎት ቅድመ እግዚአብሔር የሚደርስበት በቅዱስ ሩፋኤል አማካይነት የሚያርግበት ቀን ስለሆነ ርኅወተ ሰማይ ይባላል እና የዓመቱ የጸሎት በጀት መዝጊያ ቀን ነው። ጸሎታችን የሚያሳርገው ደግሞ ቅዱስ ሩፋኤል ነው። በዚች ሌሊት ጳጉሜ 2 ለ3 ሳይጸልዩ ማደር በእውነት ዓመቱን በሙሉ የጸለይኩት ጸሎት ቅድመ እግዚአብሔር አይድረስ አያርግ ብሎ በራስ ላይ እንደመወሰን ነውና በዚች ሌሊት ሲጸልዩ ማደር ይገባል ወገኖቼ፣ ይህንን ማስተዋል ያስፈልጋል። ስለዚህ ጸሎትን የሚያሳርግ መልአክ ነው ቅዱስ ሩፋኤል። የመጨረሻው እንግዲህ አገልግሎቱ የተሰጠው ሀብት ብዙ ነው። አንድ ነጥብ ላንሳ እና ትምህርቴን ልቋጭ። መራሔ ፍኖት ነው ቅዱስ ሩፋኤል። መንገድ የሚያሳይ፣ መንገድ የሚመራ፣ በመንገድ የሚጠብቅ መልአክ ነው። ቅዱሳን መላእክት በመንገድ ይጠብቃሉ። በመዝሙር 90 ቁጥር 11 ላይ እንደተጻፈው ማለት ነው። ከቁጥር 8 ጀምሮ እንዲህ ይላል፣ ኢይቀርብ እኩይ ኀቤከ፣ ክፉ ወደ አንተ አይቀርብም፣ ወኢይበውእ መቅሰፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም። እስመ ለመላእክቲሁ ይኤዝዞሙ በእንቲአከ፣ መቅሰፍት ወደ ቤትህ የማይገባው ክፉ ነገር የማይቀርብህ ለምንድን ነው ብለህ ከጠየቅከኝ ይላል፣ ስላንተ መላእክቱን ያዘዛቸዋል። ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ ይላል። ቅዱሳን መላእክት በመንገዳችን ይጠብቁናል፣ በሕይወት ዘመናችን ሁሉ ይጠብቁናል። ክፉ ነገር እንዳይደርስብን፣ አደጋ እንዳይከሰትብን፣ መቅሰፍት እንዳይታዘዝ እንዳይመጣብን ወይም መቅሰፍት እንዳይታዘዝብን ቅዱሳን መላእክት በመንገዳችን ሁሉ ይጠብቁናል። ታማኝ ጠባቂዎቻችን ናቸው። አንዳንዱ ጠባቂ የሚመስለው እንዲያው ቤት ውስጥ የቀጠረው ዘበኛ ይመስለዋል። አንዳንዱ ጠባቂው የሚመስለው ቤት ውስጥ አስሮ ያስቀመጠው ውሻ ይመስለዋል። አንዳንዱ ጠባቂ የሚመስለው በኤሌክትሪክ ያጠረው ሽቦ ይመስለዋል። አይደለም። በኤሌክትሪክ የታጠረውም መብራት ሲሄድ ያው መብራት ከሄደ ምንም ዋስትና የለውም። ቤት ውስጥ የተቀጠረው ዘበኛም አንዳንዴ ሊተኛ ይችላል አይደለ? እንቅልፍ ይወስደዋል፣ ሰው ነውና። ቤት ውስጥ የታሰረው ውሻም የሆነ ነገር ከጣሉለት ይታለላል። ከዚህ በላይ ታማኝ ጠባቂዎቻችን ግን ቅዱሳን መላእክት ናቸው። አረጋዊ መንፈሳዊ ምን ይላል? እመኒ ኖመ ዐቃቢሁ ይነውም ይላል። እንደው ተጠባቂው ቢተኛ ጠባቂው አይተኛም ይላል። ተጠኛ ተጠባቂዎች ነን። እኛ ስንተኛ ጠብቀው ሲጠብቁን የሚያድሩን ቅዱሳን መላእክት ናቸው እና በመንገዳችን ሁሉ ይጠብቁናል። ስለዚህ ቅዱስ ሩፋኤል በመንገድ የሚጠበቅ መንገድ የሚመራ መልአክ ነው። ወደ ተነሳንበት ርዕሰ ጉዳይ ስወስዳችሁ መጽሐፈ ጦቢትን ምዕራፍ 4ን፣ ምዕራፍ 5ን፣ ምዕራፍ 6ን እስከ 12 ብታነቡት አሁን የምነግራችሁን ታሪክ ታገኙታላችሁ። እኔ አጠር አድርጌ ነው የማሳያችሁ። ከምዕራፍ 4 እስከ ምዕራፍ 12 ድረስ በጣም አጫጭር ምዕራፎች ስለሆኑ ማንበብ ትችላላችሁ። እና ጦቢት እግዚአብሔርን የሚፈራ ሰው ነው። በተለይ በምጽዋት ስራው የሚታወቅ በእግዚአብሔር ዘንድ የተወደደ ደግ ሰው ነው። የታመመ በመጠየቅ በተለይ የሞተ በመቅበር ጧሪ ቀባሪ የሌላቸውን በመርዳት በማስታመም የሚታወቅ ሰው ነውና ልክ በሚሞትበት ጊዜ ጉልበቱ ሲደክም እርጅና ሲመጣ ልጁ ጦቢያን ጠርቶ ልጄ እኔ በሕይወት እያለሁ ያንተን ደስታ ማየት እፈልጋለሁ፣ ሳልሞት የትዳር አጋርህን የትዳር ጓደኛህን ፈልግ። ነገር ግን ስታገባ ከይስሐቅ ከያዕቆብ ከአብርሃም ከይስሐቅ ከያዕቆብ ዘር ከኛ ዘመዶች እንጂ ከሌላ ወገን እንዳታገባ ብሎ ምክር ሰጠው። አያችሁ፣ መጽሐፍ ቅዱስ ጳውሎስ ምን ይላል? በማይመች አካሄድ አትጣመድ ይላል። የሚያምን ከማያምን ጋራ ምን ክፍል አለው? ብርሃን ከጨለማ ጋራ ምን ህብረት አለው ይላል። በጋብቻ ላይ መጠንቀቅ የሚገባን ነገር ቢኖር ይሄ ነው። የሚያምን ከማያምን ጋራ ጋብቻን መፈጸም የለበትም። አሁን አሁን የምናየው ነገር ግን እጅግ በጣም አሳዛኝ ነው። እውነት ለመናገር እንጀራዬ ከወጣልኝ ዳቦዬ ከበሰለልኝ ድንጋይ ቢያመልክን የምን አገባኝ ብለው ከመናፍቃን ጋራ ከአሕዛብ ጋራ ተጋብተው የሚኖሩ ሰዎችን እናያለን። አንተም በሃይማኖትህ እኔም በሃይማኖቴ የሚባልበት ዘመን ላይ ደርሰናል። ወገኖቼ እንዴ እንዴት ይሆናል? ሃይማኖት በቁስ አይተመንም። ሃይማኖት በገንዘብ አይለካም። ከሁሉም ከምንም በላይ እንዴ በጣም አስረግጬ ልንገራችሁ፣ ሃይማኖት በቁስ አይለካም፣ በገንዘብ አይተመንም። ሁሉም ነገር ከሃይማኖት በታች ነው። ትዳራችሁም ቢሆን ሀብታችሁም ቢሆን ልጆቻችሁም ቢሆኑ ከሃይማኖት በታች ናቸው። ከሃይማኖት በላይ የምታስቀድሙት ነገር ካለ እርሱ ጣዖት ነው። ዛሬ የምናየው ነገር ግን መልካም አይደለም። ስለዚህ ከአብርሃም ከይስሐቅ ከያዕቆብ ዘር ውጪ ሌላ እንዳታገባ ብሎ መከረው። ይህን ብቻ አይደለም፣ ገባኤል የተባለ አንድ ወዳጅ አለ። እሱ ጋር ያስቀመጥኩት ባደራ ያስቀመጡት ወርቅ አለ። እሱንም ሄደህ ይዘህናና እናትህንም ትረዳበታለህ፣ ለአንተም ለኑሮህ ይሆንሃል። ስለዚህ ገንዘቡን ሄደህ አምጣው ብሎ ነገረው። በዚህን ጊዜ ጦቢያ አባቴ ያዘዝከኝን ሁሉ ለማድረግ ዝግጁ ነኝ። አንድ ነገር ግን እቸገራለሁ። እኔ ገባኤል የሚባል ሰው አላቅም፣ ሀገሩንም ጎዳናውንም አላውቅም። እሱን ምን ላድርግ አለው። እስቲ ምናልባት ሰውየውንም ሀገሩንም የሚያውቅ ሰው መንገድ ላይ ካገኘ ፈልግ፣ የድካም ዋጋውን እናስብለታለን፣ የውሎ አበሉን እንከፍለዋለን። እስቲ ወደ ጎዳና ውጣ አለውና ሲወጣ አንድ መልከ መልካም ወጣት አገኘ። ለካስ እሱ ቅዱስ ሩፋኤል ነው። ገባኤል የሚባል ሰው ታውቃለህ አለው ጦቢያ ቅዱስ ሩፋኤልን። አዎ አውቀዋለሁ፣ በሱ ቤት እኮ ኑሬያለሁ አለው። ሀገሩንም መንገዱንም ታውቀዋለህ? አውቀዋለሁ። እንግዲያስ ከአባቴ ጋር ልውሰድና ከአባቴ ጋር አስተዋውቄ የድካምህን ዋጋ ያስብልሃል፣ ከኔ ጋር አብረህ ትሄዳለህ አለው። እሺ ብሎ ሄደ። ከዛ አባቱ ጦቢት ማን ትባላለህ አለው ቅዱስ ሩፋኤልን። አዛርያስ እባላለሁ አለው። ሀገሩንም አካባቢውንም ሰውየውንም እንደሚያውቀው መልአኩ ቅዱስ ሩፋኤል ለጦቢት ነገረው። በል እንግዲያ ልጄ እባክህን ይህ ልጅ ገና ልጅ ነው፣ ከቤት ወጥቶ አያውቅም። አብረኸው ተጓዝ፣ ካሰበው ቦታ በሰላም አድርሰህ ወደ ቤት በሰላም ብትመልስልኝ የድካምህን ዋጋ አስብልሃለሁ ብሎ መርቆ ሸኛቸው። ጉዟቸውን ጀመሩ። መራዬ ፍኖት አይደለ? መንገድ የሚመራ መንገድ የሚያሳይ መልአክ ነውና ቅዱስ ሩፋኤል በመንገዱ ሁሉ እየጠበቀው አብረው ተጓዙ። ወንዝ ደከማቸውና አንድ ወንዝ አጠገብ ወንዝ ዳር ተቀመጡ። ጦቢያ ደክሞት ወንዙ ገብቶ መታጠብ ጀመረ እና አንድ ዘንዶ የሚመስል ትልቅ አሳ በጣም ትልቅ ሊውጠው ሲመጣ ጦቢያ ለጊዜው ፈራና ቅዱስ ሩፋኤል አይዞህ አትፍራ ያዘው አለው። እንደምንም ታግሎ ያዘው፣ አውጥቶ አረደው። ከዛ በኋላ ጠብሰው በሉ ይላል። ጠብሰው በሉ። አሁን መልአኩ ቅዱስ ሩፋኤል ይበላል ማለት አይደለም። በሰው አምሳል ስለተገለጠ የሚበላ መስሎ ስለታየ እንጂ ይበላል ይጠጣል ማለት አይደለም። እንደማይበላ እንደማይጠጣ በመጽሐፈ ጦቢት ምዕራፍ 12 ቁጥር 19 ላይ ራሴን ገለጥኩላችሁ፣ መልኬን አሳየኋችሁ፣ ከእናንተ ጋር ግን አልበላሁም አልጠጣሁም ብሎ በቆይታው ወቅት እንዳልበላ እንዳልጠጣ ይናገራል። ሌላም ጥቅስ ላሳያችሁ። በመጽሐፈ መሳፍንት ምዕራፍ 13 ቁጥር 16 ላይ መልአኩ ወደ ማኑሄ መጣና ልጅ ትወልዳለህ አለው ማኑሄን። እና ማኑሄ በጣም ከደስታው የተነሳ ይህን የምስራች ስለነገርከኝ አንድ ጠቦት ልረድልህና ብላ ሲለው ግድ እንኳን ብትለኝ አልበላም አለው። ስለዚህ መላእክት አይበሉም አይጠጡም ማለት ነው። እንደማይበሉ እንደማይጠጡ ማወቅ አንድ መሰረታዊ ነገር ነው። አሁን ይህን ምኑን ትነግረናለህ? እናውቀዋለን እኮ መላእክት ድሮስ ሊበሉ ነበር ልትሉ ትችላላችሁ። በአንዳንድ ድርሳናት ላይ ደግሞ እንደሚበሉ እንደሚጠጡ ተጽፏል። ስለዚህ ግራ እንዳትጋቡ እንዳይቀላቀልባችሁ ነው። መላእክት አይበሉም አይጠጡም፣ ሁለት ጥቅስ አሳይቻችኋለሁ። በአንዳንድ ድርሳናት ላይ ደግሞ እንደሚበሉ እንደሚጠጡ ተጽፎ እናገኛለን። ይህ ማለት ምን ማለት ነው? የጠራችሁ ሰው ብትበሉለት ብትጠጡለት ደስ እንደሚለው ቅዱሳን መላእክትንም አክብሮ ለጠራቸው ሰው አክብሮ ዝክር ዘክሮ ባለ አክብሮ ለጠራቸው ሰው ሰውየውን ለማስደሰት የሚበሉ የሚጠጡ መስለው ይታያሉ እንጂ ቅዱሳን መላእክት አይበሉም አይጠጡም። በሰው አምሳል መገለጣቸው ሰው እንደማያስብላቸው ሁሉ የሚበሉ የሚጠጡ መስለው መታየታቸውም ይበላሉ ይጠጣሉ አያሰኛቸውም ነው። ስለዚህ ቅዱስ ሩፋኤልና ስሙን አዛርያስ ብሎ የቀየረው ሩፋኤልና ጦቢት ያንን አሳ ጠብሰው ከበሉ በኋላ ጉበቱንና ሐሞቱን እንዲሁም ልቡን እሱነን በልብስ ቋጥረህ ያዘው አለው። ቅዱስ ሩፋኤል ጦቢያን ማለት ነው። ለምን ሲለው አይ ጋኔን ያደረበት ሰው ካገኘን ይህንን ጉበቱንና ልቡን ከዕጣን ጋር ቀላቅለን ብናጨሰው ጋኔኑ ወጥቶ ይሄዳል፣ መንፈሱ ይለቃል አለው። እሺ ብሎ ቋጥሮ ያዘው። ከዛ ራጉኤል የሚባል ሰው ጋር ደረሱ። የዘመዳቸው ነው፣ የጦቢት ዘመድ ነው። ሳራ የምትባል ልጅ አለችው እና ወደ ቤት ከመድረሳቸው በፊት ቅዱስ ሩፋኤል ጦቢያን እንዲህ ብሎ ነገረው። ሳራ የምትባል የራጉኤል ልጅ አለች፣ ቆንጆ ናት፣ እሷን ታገባለህ ሲለው ታሪኳን ጦቢያ ቀድሞ ሰምቶ ስለነበረ እሷ እኮ ሰባት ባሎቿ ቀብራለች፣ ሰባት ባሎች ነበሯት፣ ሰባቱንም ቀብራለች። እኔስ ብሞት እናት አባቴ እኮ ሌላ ልጅ የላቸውም፣ ማን ይረዳቸዋል? ያለ ቀባሪ ያለ ጧሪ ይሞታሉ፣ ያዝኑብኛል እና እሷን ማግባት አልፈልግም ሲለው ይህንን ያስከው እንድትይዘው የነገርኩ ያሳው ጉበትና ልቡ እኮ ለዚህ ነው እና ምንም አትሆንም ችግር የለውም ብሎ ነገረው። ከራጉኤል ቤት ሂደው አደሩ። ከዛ ቅዱስ ሩፋኤል እንግዲህ እባክህን ልጅህን ለልጅህ እንደ ሽማግሌ ሆኖ ቀረበ ማለት ነው። ልጅህን ለሳራ ልጅህን ለጦቢያ ዳርለት ብሎ ራጉኤልን ነገረው። ደስተኛ ሆነ። ጫጉላ ቤት ገቡ። ጦቢያና ሳራ አስቀድመው ጸሎት አደረጉ። እግዚአብሔር አምላክ ትዳራችን የተባረከ እንዲሆን ጋብቻችን ብሩክ እንዲሆን እንጸልይ አላት። ጸለዩ። ጸሎታቸውን ሲጨርሱ ያንን የያዘውን ያሳውን ጉበትና ልቡን ከዕጣን ጋር ቀላቅሎ ሲያጨስበት በሳራ ላይ ያደረው ሰባት ባሎቿን የገደለው መንፈስ ወጥቶ ሄደ። አያችሁ፣ እግዚአብሔር በአንድም በሌላም ይፈውሳል። ያሳውን ጉበት ያሳውን ሐሞት ምክንያት አድርጎ ጋኔን ካስወጣ፣ ሰዎችን ካዳነ፣ ከፈወሰ፣ ዛሬ ጸበሉን ምክንያት አድርጎ እግዚአብሔር አያድንም? ስዕሉን ምክንያት አድርጎ እግዚአብሔር አያድንም? መስቀሉን ምክንያት አድርጎ እግዚአብሔር አያድንም? ወገኖች እስኪ አነጻጽሩ። የሙሴን ብትር ምክንያት አድርጎ እግዚአብሔር ድንቅ ስራ ሰርቷል። በጳውሎስ ልብስ ላይ እግዚአብሔር እኮ አድሮ ታምር አድርጓል። አጋንንትን አውጥቷል። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እንደተጻፈው እግዚአብሔር በጳውሎስ እጅ የሚያስገርም ታምር ያደርግ ነበር እኮ ነው የሚለው። ቅዱስ ጳውሎስ ሕዝቡን ሰብስቦ ጉባኤ ዘርግቶ ሲያስተምር ከቆየ በኋላ ጋኔን ያደረበት ሰው ልብሱን ሲነካው ተቃጠልኩ እያለ ይወጣ ነበረ። የጴጥሮስ ጥላ ድውይ ይፈውስ ነበረ። የዓሣው ሐሞትና ጉበት ደግሞ በሳራ ላይ ያደረውን እርኩስ መንፈስ አስወጣ። እግዚአብሔር በፈለገው መንገድ ያድናል። ለምን በዚህ መንገድ አዳን አይባልም። ለምን በዚህ በኩል ትፈውሳለህ አይባልም። መኑ ዘይብሎ ዘንተ አይሰንከ ወዘንተ አሰነይከ፣ ይህንን አበላሽ ይህንን አሳመርክ ብሎ እግዚአብሔርን የሚከሰው ማን ነው ይላል። በወደደው መንገድ ያድናል። ሲፈልግ በጸበሉ፣ ሲፈልግ ያለ ጸበል፣ ሲፈልግ በሕክምና፣ ሲፈልግ ያለ ሕክምና፣ ሲፈልግ በቅዱሳን መላእክት፣ ሲፈልግ ያለ መላእክት፣ ሲፈልግ በቀጥታ፣ ሲፈልግ በተዘዋዋሪ፣ ሲፈልግ በምክንያት፣ ሲፈልግ ያለ ምክንያት እግዚአብሔር በወደደው መንገድ ማዳን ይችላል። የፈውስ መንገዱን አላጠበበውም። ክርስቲያኖች ቸርነቱን ከምንለካበት መንገድ አንዱ ይሄ ነው። እግዚአብሔር በብዙ መንገድ እንድንድን ፈልጓል፣ ፈቅደዋል። ጋኔኑ ለቆ ሄደ፣ በሰላም አደሩ። በእውነት ራጉኤል አባቱ አላመንም። ለምን? ሰባት ባሎቿን ሁሉ መቃብር እየቆፈረ ቀብሯልና በሰላም ያድራሉ ብሎ አልጠበቀም። በሰላም አደሩ። ተድላ ደስታ ተደረገ። ለ14 ቀን ያህል ሰርጉ ሆነ። ከ14 ቀን በኋላ ወደ ሀገራቸው ተመለሱ። እንግዲህ ቅዱስ ሩፋኤል መልአከ ከብካብ ይባላል። በእውነት ጋብቻን የሚባርክ መልአክ ነውና ጋብቻችሁን ይባርክላችሁ። ጦቢያን የዳረ ቅዱስ ሩፋኤል ነው። ዛሬም ትዳራችሁን የሚባርክ በጋብቻችሁ ጊዜ የሚገኝ ጋብቻችሁ ውብ እንዲሆን የሚያደርግ መልአኩ ቅዱስ ሩፋኤል ነው። ወደ ሀገራቸው ተመለሱ። እናት አባት ደግሞ በመዘግየታቸው አዝነው ነበረ። ሲደርሱ አዛሪያና ጦቢያ ወላጆቹ ተደሰቱ። የጦቢት ወላጆች ማን ነው? የጦቢያ ወላጆች ጦቢትና ሐና በጣም ደስ አላቸው። ከዛ የአሳውን ሐሞት ይዞ ስለነበረ ዓይኑ ታውሮ ነበርና ያንን ብልዙን ሲቀባው ቅዱስ ሩፋኤል የጦቢት ዓይኑ በራለት ማለት ነው። ከሳቴ ዕውራን ይባላል። ዕውራንን የሚያበራ መልአክ ነው ቅዱስ ሩፋኤል። ከዛ አገልግሎቱን ሲጨርስ ራሱን ማስተዋወቅ ጀመረ። የተነሳንበት ኃይለ ቃል ጸሎትን ከሚያሳርጉ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። እስካሁን ስሜን ቀይሬ አዛርያስ እባላለሁ ብዬ ስረዳችሁ ሳገለግላችሁ ቆይቻለሁ። በሕይወት ዘመናችሁ ሁሉ እግዚአብሔርን አመስግኑ፣ ለእርሱ ተገዙ። እኔ ምድራዊ አይደለሁም፣ ሰማያዊ ነኝ። እኔ ሰው አይደለሁም፣ መልአክ ነኝ። ስሜም ሩፋኤል ይባላል። እግዚአብሔር ከእናንተ ጋር ይሁን። በሕይወት ዘመናችሁ ሁሉ እግዚአብሔርን አመስግናችሁ ለእሱ ተገዝታችሁ ኑሩ ብሎ መልአክ መሆኑን ለማስረዳት ግንቡን ሰንጥቆ ወደ ሰማይ አረገ እላችኋለሁ። ይህን ይመስላል እንግዲህ የዕለቱ ታሪክ ወገኖቼ። የጦቢትን ዓይን ያበራበት ዕለት ነው፣ የተሾመበት ዕለት ነው። ገናናው መልአክ ቅዱስ ሩፋኤል ጸጋው አገልግሎቱ ይህንን ይመስላል። ለማስታወስ ያህል ብዙ ነጥቦች ቢኖሩም አንደኛ ፈዋሴ ድውያን የታመሙትን እንዲፈውስ ስልጣን የተሰጠው መልአክ ነው።
ሁለተኛ ሰዳዲ አጋንንት፣ አጋንንትን የሚያባርር መልአክ ነው። አዛዝኤል የተባለውን ወደ ጥልቁ የወረወረው እኮ ቅዱስ ሩፋኤል ነው። በነገራችን ላይ ኦሪ ማን መጽሐፈ ሄኖክ ምዕራፍ 2 ቁጥር 18 ላይ ይሄ አዛዝኤል የተባለ ለቃየል ልጆች ግድያን ያስተማረ፣ ቅንድብ መቀንደብን፣ የምንዝር ጌጥ ለሴቶች ያስተማረ ነው። ይሄ አዛዝኤል የተባለ በእውነት የምንዝር ጌጥን ያስተማረ ትውዝፍት ይባላል በቤተ ክርስቲያኒቱ። አዛዝኤል የተባለው ሰይጣን ነው። እና አንዳንድ ጊዜ የወርቅ ሱቅ መስሎ መጓዝ ወገኖች ተገቢ አይደለም። ሰይጣን እንዲቀርበን እድል እየከፈትን ነው። ማጌጥ በአግባቡ ይገባል። ከዚህ ውጭ ግን እንዳልኳችሁ እንዲያው ከልክ በላይ ማጌጥ ለሰይጣን በር ለመክፈት ትልቅ እድል ይፈጥራል እና ቅንድብ መቀንደብን ማጌጥን ለሰው ልጆች ያስተማረ አዛዝኤል የተባለው ሰይጣን ነው። እሱን ወደ ጥልቁ የወረወረ መልአክ ነው ቅዱስ ሩፋኤል። ሶስተኛው ፈታሔ ማኅፀን፣ ማኅፀን የሚፈታ፣ ማኅፀን መፍታት ብቻ ሳይሆን ጽንስ የሚጠብቅ መልአክ ነው። አራተኛ የሰላም መልአክ ነው። አምስተኛ አይራጌ ጸሎት፣ ጸሎትን የሚያሳርግ መልአክ ነው። ስድስተኛ መራሔ ፍኖት፣ መንገድ የሚመራ በመንገድ የሚጠብቅ መልአክ ነው። እነዚህን ነጥቦች አይተናል። በእውነት ቅዱስ ሩፋኤል ፈዋሴ ድውያን ነውና የታመሙትን ይፈውስልን፣ ሰዳዲ አጋንንት ነውና መናፍስቱን ከምድራችን ላይ ያስወግድልን፣ የሰላም መልአክ ነውና ሰላሙን ለሀገራችን ያምጣልን። እንዲሁም ፈታሔ ማኅፀን ነውና በጭንቅ ጊዜ ፈጥኖ ይድረስልን። ቅዱስ ሩፋኤል አይራጌ ጸሎት፣ ጸሎትን የሚያሳርግ መልአክ ነውና ጸሎታችን ልመናችን ቅድመ እግዚአብሔር ያደርስልን። መራሔ ፍኖት መንገድ የሚመራ መልአክ ነውና በመንገዳችን ሁሉ ቅዱስ ሩፋኤል ይጠብቀን፣ አይለየን። የዛሬ ዓመት በሰላም ሁላችንን የሚያደርሰን የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። በቃል ኪዳኑ አምነን በምልጃው ተደግፈን ለመዳን ያብቃን። ወስብሐት ለእግዚአብሔር።